ቶሎ ቶሎ ብላችሁ መጽሐፍ ቅዱሳችሁን ታወጡልኝና በዘጸአት መጽሐፍ ምዕራፍ 12 እንጀምራለን። መነሻ ሐሳቤን ዘጸአት መጽሐፍ ምዕራፍ 12 ላይ አድርግና ከብሉይ ኪዳን ኢየሱስን እናያለን። ከዛ አዲስ ኪዳን ላይ እንጨርሳለን። ክብር ለኢየሱስ ይሁን። አሜን። የእግዚአብሔር ሰው ቶሎ ብለህ ከቁጥር 43 እስከ ቁጥር 49 ታነብልኛለህ። ቶሎ ቶሎ ብለህ ትልና ቀጥለ ደግሞ ዮሐንስ 19ን ቁጥር 36ን ታነብልኛለህ። ቆይ ያዝ፣ መጀመሪያ እኔ ላንብብ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አሁን ቅዱስ የሆነውን የእግዚአብሔርን ቃል ላወራ ነው። ስለኛ ኃጢአት፣ ስለኛ በደል፣ ስለኛ እርግማን በመስቀል ላይ የተሰቀለው ኢየሱስ ነው። አሜን። ከጎናችሁ ያለውን ሰው እንኳን አደረሰ በሉት። እንኳን አደረሰ በሉት። ፋሲካ በሉት። ክርስቶስ ነው በሉት። ትርጉሙ ደግሞ በሉት ሞት አለፈ ማለት ነው በሉት። ድገሙና ሞት አለፈ ማለት ነው። ድገሙ፣ ሞት አለፈ ማለት ነው። ፋሲካ ማለት Passover ማለት ሲሆን ሞት አለፈ ነው። ዘጸአት መጽሐፍ ምዕራፍ 12 ቁጥር 1። እግዚአብሔርም በግብፅ ሀገር ሙሴንና አሮንን እንዲህ ብሎ ተናገራቸው። በየት ሀገር? በግብፅ ሀገር እንዲህ ብሎ ተናገራቸው። ይህ ወር የወሮቹ መጀመሪያ ይሁናችሁ፣ የዓመቱ መጀመሪያ ወር ይሁናችሁ። ለእስራኤል ልጆች ሁሉ ተናገሩ፣ ባሏቸውም በዚህ ወር በ10ኛው ቀን ሰው ሁሉ አንድ ስሙ በደንብ፣ በዚህ ወር በ10ኛው ቀን ሰው ሁሉ ለአባቱ ቤት አንድ ጠቦት ለአንድ ቤትም አንድ ጠቦት ይውሰድ። የቤቱ ሰዎች ቁጥርም ለጠቦቱ የማይበቃ ቢሆን እርሱና ለቤቱ የቀረበው ጎረቤቱ እንደምን ነፍሶቻቸው ቁጥር አንድ ጠቦት ይውሰድ። እያንዳንዱም እንደሚገባው መጠን ከጠቦቱ ይካፈል። በደንብ ስሙኝ። ከዚህ በኋላ አሁን የእናንተ ጠቦት ይላል። የእናንተ ምን ጠቦት ነውር የሌለበት አንድ የአንድ ዓመት ተባት ይሁን ወንድ ይሁን ምን የሌለበት ከበጎች ወይንም ከፍየሎች ውሰድ። በዚህ ወር እስከ 14ኛ ቀን ድረስ ጠብቁት። የእስራኤልን ማኅበር ጉባኤ ሲመሽ ይውረዱ። ከደሙም ወስደው በሚበሉበት ቤት ሁለቱም መቃንና ጉበኑን ምን ይበሉት? ይቀቡት። ሁለተኛ በጉበኑና በመቃኑ ላይ ይቀቡት። እሺ፣ በእሳት የተቃጠለውን ስጋ ቂጣውንም እንጀራ በዚያች ሌሊት ይብሉት። ከመራራ ቅጠል ጋር ይበሉታል። ጥሬውንም በውሃ የበሰለውንም አትብሉ። ነገር ግን ከራሱ ከጭኑ ከሆዱ ዕቃው ጋር በእሳት የተጠበሰውን ብሉት። እስከ እርሱም እስከ ጠዋት አንዳችም አታስቀሩ። እስከ ጠዋት የቀረውን በእሳት አቃጥሉት። ወገቦቻችሁን ታጥቃችሁ ጫማችሁን በእግራችሁ በትራችሁንም በእጃችሁ አድርጋችሁ እንዲህ ብሉት፣ ፈጥናችሁ ትበሉታላችሁ። እርሱ የእግዚአብሔር ምንድነው? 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 ፋሲካ ነው። እሺ ዝለልልኝና ሂድልኝ። አሁን ቁጥር 43።
እግዚአብሔርም ሙሴንና አሮንን አለ፣ ይህ የፋሲካ ሕግ ነው።
እግዚአብሔርም ሙሴንና አሮን አለ፣ ይህ የፋሲካ ምንድነው?
ሕግ ነው።
ሕግ ነው።
ከእርሱ እንግዳ ሰው አይብላ።
ከእርሱ ምን የሆነ ሰው? አሁን በደንብ እንድትሰሙ ትፈልጋለሁ። እንግዳ የሆነ ሰው ከሱ ምን አይበል? አይብላ። እሺ።
በብር የተገዛ ባሪያ ቢኖር በብር
በምን የተገዛ? በብር የተገዛ ባሪያ ቢኖር
ከተገረዘ በኋላ ከእርሱ ይብላ።
ከተገረዘ በኋላ ከእሱ ይብላ።
መጻተኛና ሙያተኛ ግን
መጻተኛና ሙያተኛ ግን ከሱ ምን እንዳይል፣ ያልተገዛ ሰው ከዚህ ምን እንዳይል አለ።
ከእርሱ አይብላ።
ቆይ በደንብ ስሙ። ከዚህ ምን እንዳይል፣ በብር የተገዛ በዋጋ የተገዛ ሰው ግን ምን ይበል አለ? ይገረዝና ምን ይበል? ይብላ። አሁን ይህንን እያወራ ያለው ጌታችን ስለምንድን ነው? ስለ ፋሲካ ነው። ፋሲካን ስታቀርቡ፣ ፋሲካ የሚባለውን በዓል ስታዘጋጁ እንደዚህ አድርጉ እያለ ነው። ከናንተ መሃል ማንም አሕዛብ ቢኖር፣ ምን ቢኖር? አሕዛብ ቢኖር እሱ በገንዘብ ምን ካለ ከተገዛ፣ ከዛስ ቀጥሎ ምን ካለ? ከተገረዘ ምን ይበል? ይብላ። አለበለዚያ ግን ሰራተኛ ወይም ደግሞ ሙያተኛ ከሆነ ምን እንዳይል? እንዳይበላ። ምን እንዳይል? እንዳይበላ። ቀጥል። እሺ።
በአንድ ቤትም ይብላ፣ ከሥጋውም አንዳች ከቤት ወደ ሜዳ አታውጡ፣ አጥንትም አትስበሩበት።
በአንድ ቤትም ይብላ። እሺ። አዎ፣ አጥንቱንም ምን አትበሉት ይላል? አትስበሩት። ያዝልኝ ቆይ። አሁን በደንብ ስሙኝ። ጆሮቻችሁን ጥቂት ደቂቃ ነው የምፈልገው። እኔ ራሱ በጣም ቸኩዬ ቶሎ መጸለይ ስለምፈልግ ማለት ነው። ይኸውላችሁ አሁን እዚህ ጋር ቁጭ ብሎ የምናየው ኢየሱስን ነው። እግዚአብሔር ለእስራኤል ሕዝብ እንደዚህ አለ፣ አሁን ካላችሁበት ከዚህ የጨለማ ህይወት እኔ አወጣችኋለሁ አለ። ሳወጣችሁ ምን አድርጌ ነው ማወጣችሁ አለ? ፋሲካ ነው አለ። ፋሲካ በሚባል ነገር ነው ማወጣችሁ አለ። ፋሲካ ማለት ሞት አለፈ ማለት ነው። የሰማችሁ ነው? የሰማችሁ ነው ወይ? አሁን እንደዚህ አለ። አሁን ይሄ እስራኤል ሕዝብ አለ መጀመሪያ ምን ይበሉ አለ? ጥራቸው፣ ለማህበሩ ሰብስብ፣ ከዛ በኋላ ይምረጡ አለ። ከከብቶቻ ከማን ከፍየሎቻቸውና ከበጎቻቸው መሃል ምን ይበሉ? ይመልምሉና ወንድ ተባት የሆነ ምን የሌለበት ምን የሌለበት ምን የሌለበት ነውር የሌለበት ተባዕት የሆነውን መስዋዕት ይዘው ይምጡና ይሰውት አለ። ይሰማል? ምን ይበሉት? ይሰውት። ከዛ በኋላ አለ የሚቃጠለውን መስዋዕት ካቀረቡ በኋላ ምን ይበሉት አለ? ይብሉታል። የተቀቀለውን ግን ምን እንዳይሉ እንዳይበሉ አለ። አንድ ደሙን ያዙና በጉበኑና በመቃኑ ላይ ምን በሉት? ቀቡለት። አሁን በሩ በመግቢያው በጉበኑና በመቃኑ ላይ ቀቡት። ሁለት። ሶስተኛ እንደዚህ አላቸው፣ ፋሲካ የሚባለው ይሄኛውን ነውር አልባውን በግ አምጥታችሁ ወይ ፍየሉን አምጥታችሁ ስታርዱት አለ አጥንቱ ምን አይበል? አይሰበር። አሁን ለምን ይሄን እያለ እንደሆነ እናወራለን። የሰማችሁ ነው? የሰማችሁ ነው ወይ? እዚህ ናችሁ? እዚህ ናችሁ ወይ? አሁን ነውር አልባ ሲል ኢየሱስን እያወራ ነው። ኢየሱስ በምድር ላይ አንድም ኃጢአት አልተገኘበትም። ጲላጦስ ጋር ቀርቦ ጲላጦስ እንደዚህ ያለ check ሲያደርገው ወጣና እንደዚህ ምንም ጥፋት አላገኘሁበትም አለ። አሁን አለ ለደረሰው ፋሲካ ምስክር ሊሆን ነው። ነውር የለበትም። ነውር ካለበት የብሉይ ኪዳን መስዋዕት ያ በግ አይኑ ከጠፋ፣ እግሩ ከተሰበረ፣ የሚያሸነክል ከሆነ፣ የተጎዳ ከሆነ ለእግዚአብሔር መስዋዕት አይሆንም። አንድ አይሁዳዊ ከበጎቹ መሃል ሰብሰብ ያደርግና ያይና ጎልበት ያለውን፣ አውራ የሆነውን፣ ደለብ ያለውን፣ ነውር አልባ የሆነውን ለእግዚአብሔር መርጦ ይሄ የእግዚአብሔር ነው ይላል። ሰብሰብ አርግቶ ያወጣና ከዚህ በኋላ ለእግዚአብሔር ቀልበዋለሁ፣ ለእግዚአብሔር ነው ምሰዋው፣ መስዋዕቴ ይሆናል ብሎ አንድ አይሁዳዊ ነውር አልባ የሆነውን ያንን በግ ለእግዚአብሔር መስዋዕት ለማድረግ ያቀርባል። ኢየሱስ የእግዚአብሔር በግ ነው። ስለ ሰው ልጆች ሲመጣ የመጀመሪያው ነገር በጲላጦስ ዘንድ እንኳን ቀርቦ ነውር የለበትም። ጲላጦስ ሲያየው ምን ብዬ ልፍረድበት አለ። ነውር እኮ የለበትም አለ። ይስማችሁ ነው። ምን የለበትም? ነውር የለበትም። ኢየሱስን ቆሞ በጣም ይገርመኛል። ስሙኝ፣ ኢየሱስ የተገረፈበት መገረፊያ ይሰማችኋል? ይሰማችኋል? ከ13 እስከ 20 ኢንች ነው ይደርሳል የሚባለው ወይ ሴንቲሜትር። ይሰማችሁ ነው። ምኖቹ መሰላችሁ? ጅራፉ ዝም ብሎ አይደለም የሚሰራው። ይሄ አንተ እኛ ተሰብስበን ዝም ብለን የምናጮኸው ጅራፍ እንዳይመስልህ። ጅራፉ ላይ ጫፉ ላይ በአጥንትና በብረት የታሰረ ውስጡ ላይ ብሎን እንቅ አርግቶ የያዘ ጫፉ ላይ ሹልሹል የሆኑ ናቸው። ምን ማለት መሰላችሁ? ያ ጅራፍ ሲገርፍህም ያማል፣ ሲመታህም ደግሞ ነጭቶ ነው ስጋን የሚያወጣው። የሰማችሁ ነው። አሁን በደንብ እንድትሰሙ ይፈልጋሉ። ኢየሱስ የተገረፈበት ጅራፍ ይሄ እንደነገርኳችሁ ዝም ብሎ የሚባለው ጅራፍ አይደለም። ይኸውላችሁ አይሁድ 40 ከገረፈ በኋላ ያቆማል። ስንት ከገረፈ? 40 ከገረፈ በኋላ ያቆማል። 40 ከገረፈ በኋላ ስለሚያቆም ወደ ሮም ወታደር ወደ ጲላጦስ ነው ያመጡት። አንተው ቅጣልን ብለው። ለምን መሰላችሁ? የሮም ሰው ሲቀጣ ወይ ደክሞት ነው ወይ ትእዛዝ አቁም ተብሎ ነው። ካለበለዚያ ዝም ብሎ ነው የሚገርፍህ። 40 ከቆም ከደረስክ በኋላ አቁም የሚል ሕግ የለውም። የሰማችሁ ነው። 40 ከሞላ በኋላ በቃ አሁን ሞልቷል ተብሎ ሕጉ ይከበር ተብሎ አይተውም። ኢየሱስን ደጋግመው ደጋግመው ለመግረፍ፣ ደጋግመው ለመበቀል እንዲመቻቸው ጲላጦስ ጋር አቀረቡት። በጲላጦስ በሮም ሕግ መሰረት 40 ከሞላ በኋላ ይቆማል የሚል ሕግ የለም። በደንብ ስሙ። አንድ እግዚአብሔር ሰው ሲናገር እንደዚህ አለ። የኢየሱስ የተሰቀለበት የተገረፈበት ጅራፍ የሰማችሁ ነው። ምን ያለበት የተገረፈበት ጅራፍ ከ10 ሰው ስድስቱ ሰው ይሞትበታል። በጅራፉ ተገርፎ ከ10ሩ ሰው ቢያንስ ስድስቱ ሰው ይሞታል ማክሲመም። የቀሩት አራቱ ሰዎች አካለ ጉዳተኞች ነው የሚሆኑት፣ አይነ ስውር ነው የሚሆኑት። በደዌ የማይላቀቅ ደዌ ነው የሚይዛቸው። ኢየሱስ ዋጠው፣ ጸጥ አለ። ቷ ሲያደርገው ሲቦጭቅ ስጋው ላይ ዝም ብሎ አይደለም ንስት ሲል ስጋውን ነው ቡጭቅ አርግቶ የሚነሳው። ይሄ ሁሉ እኔን ነው ለማዳን፣ አንቺን እኮ ለማዳን። ቷ ሲያደርጉት አ ሲል ገርፎት አይደለም የሚቀረው፣ ብድግ ሲል ስጋውን ንጭት አርግቶት ይነሳል። ደሙን ንጭት አርግቶት ይነሳል። አንድ ሰው የክርስቶስ ኢየሱስን ፊልም የሰራውን ሰው አይታችሁታል? ደግመህ ትሰራዋለህ ወይ ተብሎ ተጠየቀ። ደግመህ ትሰራዋለህ ወይ ሲባል በፍጹም አላደርገውም አለ። ለምን ሲባል ታውቃላችሁ፣ ፊልሙን የሰራው ሰውዬ እበሏ እበሉ በቀረጻ ላይ ያለ አንዴ ነው በዛ ጅራፍ ተሳስተው ሲገርፉትኝ የ14 ሴንቲ ድረስ የሚያክለው እንትኑ ስምጥጥ ብሎ ገባበት። ሰውነቱ ልክ እንደ ኢየሱስ እንደተገረፈ ለመምሰል ተብሎ የተሰራው ሜካፕ በጣም ለረጅም ጊዜ ለስንት ዓመት ነው ማይግሪን በሽተኛ ሆነ። ሜካፑ ብቻ ኢየሱስ ልክ እንደተገረፈ ለማስመሰል የተቀባው ሜካፕ አይነ ስውር ሆነ። አንዱ አይኑ አላይ አለው። ተገርፎ አይደለም ሜካፕ ተሰርቶ። ይስማችሁ ነው እበሏ። የተሸከመው መስቀል ኢየሱስ የተሸከመው መስቀል maximum ከ65 እስከ 68 ኪሎ ይመዝናል። የሰማችሁ ነው እበሏ። ከስንት ኪሎ? ከ65 እስከ 68 ኪሎ ይመዝናል። ጲላጦስ ጋር ይዘውት ቀርቡ። መጀመሪያ ሐና ጋር ይዘውት ቀርቡት። ከዛ እጁን አሰሩት። እጁን አስረውት ፍረድልን አሉት። እኔ ምን ብዬ ልፍረድ አለ። ተረኛው ካህን ማን ነው አለ። ተረኛው ካህንማ አለ ቀያፋ ነው። ስለዚህ ወደ ቀያፋ ወሰዱት አለ። ቀያፋ ጋር እያንገዳገዱ እየገፈታተሩ ወሰዱት። ከዛ ቀያፋ ጋር ቀረበና ስለምን ይዛችሁት መጣችሁ አለ። ስለምን ይዛችሁት መጣችሁ ሲል ይህ ሰው ንጉሥ ነኝ ይላል አለ። ታዲያ ምን ትረበሻላችሁ? ስለ ሁሉ እሱ ይሙት አለ። ለምን ሌላው ይሞታል? እሱ ይሙታል። አይሁድ ይሄንን ቃል ሰማና እያንገዳገዱ ይዘውት ሄዱ ወደ ጲላጦስ ጋር። እያንገዳገዱ እየጮሁ እየጮሁ ከ2 ቀን በኋላ ፋሲካ ሊበሉ እየጮሁ እየጮሁ እየገፈታተሩት ይዘውት ሄዱ። ጲላጦስ ፍረድ አሉት። ምንድን ነው ሲባል ይህ ሰው ንጉሥ ነኝ ይላል አሉት። ንጉሥ? እሱ ንጉሥ። በጣም የሚገርመኝ ጌታ ኢየሱስ ሲጠይቀው ምንም ጥፋት አልተገኘበትም። ልክ ዘጸአት መጽሐፍ ምዕራፍ 12 ላይ እንደነበብነው መስዋዕት የምታደርጉት ነውር አልባ የሆነው ይሁን ሲባል በጲላጦስ ሰበብ አጣ። ለመግረፍ ይሄን አግኝቻለሁ ማለት አጣ። ግን ምን ይላል? እንደ ልማድ አስለምዷቸው ስለነበር ሊያደርግ ወደደ። በቃ ብገርፍላቸው ይበቃቸዋል፣ አስደስታቸዋለሁ ብሎ ያንን ጅራፍ ወሰደና ላጥ ላጥ አስደረገው። እዩት፣ ነግሬያቸዋለሁ። በዛ ጅራፍ የተገረፈ ሰው የመትረፍ advantage ኡ በጣም ዝቅተኛ ነው። ይኸውላችሁ እንጨቱ የተሰራበት መስቀል እኛ ቤተ ክርስቲያን church ላይ እንዲህ ጥርብ አርግተ ነው በሞራሌ በምን በምን ጥርግርግርግ አርግተ ነው አሳምረ ነው የምናመጣው እንጨት አይደለም። የሰማችሁ ነው። የተፈለጠ እንጨት ነው። ይሰማችኋል። ግን ምን ያለ ነው? ምን ማለት መሰላችሁ? አልበላም፣ አልጠጣም፣ በባዶ ሆዱ ነው ጌቴ ሰማኔ ላይ ሄዶ አልቅሶ ጮሆ ሲጸለይ ከጸለይ ጸልዮ ከጨረሰ በኋላ አሁን ሰዓቱ የጨለማው ነው በአካል ባለበት ብድግ ባለበት ነው መጥቶ ይሁዳ አሳልፎ የሰጠው። ይላችሁ በባዶ ሆዱ ነው። ተገረፈ ተገረፈ እየተንገዳገደ ያንን 65 ኪሎ የሚመዝን እንጨት እየወጋው አስባችሁታል? ምን እያለው እየወጋው አነቀው፣ ተናነቀው ብሎ አጥቶ ያ የኛ ጌታ ነው። ዘላለማችንን ሊቀይረው ነው። እሱ የፋሲካ በጋችን ነው። ስሙኝ፣ በዛ የተገረፈ ሰው አይድንም ብያችኋለሁ። ጎልጎታ ወደሚባል ቀራንዮ ወደሚባል ተራራ ላይ እየገፈታተሩት እየገረፉት። በጣም የሚገርመኝ እንደዚህ የሚል ቃል አለ። አንተ የአይሁድ ንጉሥ ነህ ሲሉት ሊያሾፉበት፣ ሊያላግጡበት፣ ሊያላቅቁበት ቀይ ሐምራዊ ልብስ አለበሱት ይላል። ምን ማለት መሰለህ? ይሄ የንግስና ምልክት ነው። ንጉሥ ሲሆን የሚለበስ ነው። ያለበሱት ንጉሥ ነው ብሎ ሊመሰክሩት አይደለም፣ ሊያላግጡበት፣ ሊሳለቁበት ከምድር በበቀለ እሾህ የሰማችሁ ነው። እሾህ አምጥተው ጭንቅላቱ ላይ ጠቀለሉት። አክሊልህ ነው አሉት፣ ዘውድህ ነው አሉት። ጭንቅላቱን እየተወጋ በጣም የሚገርመኝ እንደዚህ የሚል ቃል አለ። እየገፈተሩ እየወሰዱት ጭንቅላቱንም ገረፉት ይላል። የሰማችሁ ነው። በዛ ጅራፍ ሰውነቱ ተልቷል። መጽሐፍ ቅዱሳችን ላይም እንደዚህ ይላል። ዮሐንስን ክፈትልኝ፣ ዮሐንስ አንብብልኝ አልኩ። ዮሐንስን አንብብልኝ። ዮሐንስ 19 ቁጥር 36። እየተገረፈ እኮ ነው። ከሱ አጥንቱ አይሰበርም የሚል
የመጽሐፍ ቃል እንዲፈጸም ነው።
አጥንቱ እንዳይሰበር አላለም ብሉይ ኪዳን ላይ? መስዋዕት ስታደርጉ ፋሲካ ስታቀርቡ ስጋውን አቃጥላችሁ ጠብሳችሁ ብሉት፣ አጥንቱን ግን እንዳትሰብሩት ብሏል። ኢየሱስ ምስል እኮ የኢየሱስን አጥንት እስከሚታይ ድረስ ስጋውን ቦጭቆ እያነሳው አጥንቱን ግን አልሰበሩትም። Imagine አልበላም አልበላም። ሲጸልይ ነው የዋለው፣ ደክሞታል። ሌሊቱ ሙሉ ጸልዮ በማግስቱ 3 ሰዓት ነው የያዙት። እያንገዳገዱ ሊሰቅሉት ነው። እበለኝ እበላ። ብዙ ጊዜ ፊልም ላይ የምታዩት እዚህ ጋር ነው የቸነከሩት አይደለ? አይደለም፣ እዚህኛው ላይ አይደለም የቸነከሩት። የቸነከሩት እዚህኛው ህብረ ሰረሰራቸው እዚህኛው ስር ነው። ለምን እንደሆነ ልንገራችሁ። እዚህኛው ጋር የተወጋው ሚስማሩ ከ15 ሳንቲ እስከ 20 ሳንቲ ሜትር ይረዝማል። የተወጋበት ሚስማር ከስንት እስከ ስንት? ከ15 ሳንቲ እስከ 20 ሴንቲሜትር ይረዝማል። እንግዲህ ምናልባት ይሄ ይበልጣል ማለት ነው። ይሰማችሁ ነው። ሲወጉት ሌላ purpose ኖሯቸው አይደለም። በዚህ ጋርና በዚህ ጋር አጥንት ስላለ እዚህ ጋር ከሆነ መስቀል ላይ ሲሰቀል ሸክም እንጨቱ ላይ መስቀሉ ላይ አይችልም፣ ይበጥስና ይወድቃል። የሰማችሁ ነው። እዚህኛው ላይ ግን ከሆነ በዚህኛውና በዚህኛው መሃል አጥንት ስላለ መሃል ለመሃል ነው አጥንቱን አልፎ ነርቩንስ በጥሶ ነው የሚሄደው። በደንብ ስሙኝ። አሁን እዚህኛው part ላይ ያለ ነርቭ ወዲያው ትርጉም የሚሰጠው አይምሮ ላይ ነው። የሰውነታችን የነርቭ ክፍል ያለው እዚህ part ላይ አጋጥሟችሁ አያውቅም? አያውቅም ወይ? የኛ እዚህ እጅ ላይና እዚህ እግር ላይ የሰውነታችን ነርቮች አሉ። እበሉ እበሉ። ይሄ ተመታ ማለት እዚህ ጋር በሽታ ነው። እዚህ ጋር even አተነፋፈሱ ይቀየራል። የሰማችሁ ነው። ሽምቅቅ ያደረገው ሰው እንኳን እግሩ እንዴት ነው የሚሄደው? መስቀል ላይ ነርቡን በጥሰው ሲሰቅሉት አስበኸዋል? ያላንተ ነው፣ ያላንቺ ነው። ኢየሱስ እንኳን ሞተ። ኢየሱስ ጌታ ነው። የሰማችሁ ነው። እማልፈው እኔው ራሴ ነኝ ያለው ጌታ፣ ሌላ ሰው አያልፍም። ሰይጣን አይደለም by the way በእስራኤል ሕዝብ መሃል ያለፈው፣ እኔው ራሴ አልፋለሁ አለ። ከልጅ እስከ በኩር ነው ማጠፈው አለ። የፈርዖንን የበኩር በኩሩን ሲመታ እናንተ ቤት ግን አለ በበሩና በመቃኑ ላይ መስዋዕት የሆነውን የተሰዋውን ያንን በግ ቀቡት አለ። የሰማችሁ ነው። አንድ ነገር ልጨምርላችሁ። እበሉ እበሉ። ቅድም ምን ብሎናል? ምን ብሎናል ጌታ በመጽሐፍ ቅዱስ በዛ ዘጸአት መጽሐፍ 12 ላይ ያልተገዛ ከዛስ ምን ያላል? ያልተገረዘ ምን እንዳይል እንዳይበላ። ምንን? ፋሲካ። ያልተዋጀ ሰው የጌታ እራት አይወስድም እያለ ነው። ከኔ ጋር ህብረት የለውም እያለ ነው። የሰማችሁ ነው። በደም ያልተዋጀ ሰው ስለ ደሙ አይገባውም። ራሱን በተከፈለለት ያልገዛ ሰው የሚጠጣው ጽዋ አይገባውም። ይህ ስለ እናንተ የሚፈሰው አዲስ ኪዳን ደሜ ነው ያለው አይገባውም። ጌታችን የቆየው መስቀል ላይ ከ3 ሰዓት እስከ 9 ሰዓት ነው። ከስንት ሰዓት አልኩኝ? ከ3 ሰዓት እስከ 9 ሰዓት ነው። ምን እየሆነ ይመስልሃል? ይኸውላችሁ መጽሐፍ ቅዱሳችሁ ላይ እንደዚህ የሚል ቃል ታገኛላችሁ። ጎኑንም በጦር ምን ማለው ይላል? ወጋው። አላነበባችሁ? ወጋው ወጋው ይልና ደም ፈሰሰው አታገኙም። ደም ከውሃ ተደባልቆ ምን ማለት መስላችሁ? Already the last ላይ ደርሷል። ደም ከሰውነቱ አልቋል። በእኛ ውስጥ የገባውን ኃጢአት፣ አዳም ያስገባውን ኃጢአት፣ ምጥጥ አርግተነው የነበረውን ኃጢአት ተፋው። ደሙን እያፈሰሰ ተፋው። ከስጋችን ጋር የተዋሃደውን ኃጢአት እየተቦጨቀ፣ አካሉ እየተዘለዘለ፣ አካሉ እየተቆረሰ ስለኛ ሞተ። አንዳንድ ሰው አሁን ኢየሱስ ሞቶልሃል፣ ኢየሱስ ተሰቀለ ሲባል ይላል። Brother፣ እንኳን ሞተ። አዲስ ኪዳን እንኳን ሞተ ነው። ለምን ሲባል በሱ ሞት ተቀይረናል። ታሪካችን ተለውጧል። አስቡት። ይኸውላችሁ የመጽሐፍ ቅዱስ አዋቂዎች የሚሉት እንዴት ነው ታውቃላችሁ? ጅራፉ ሲጋረፍ ሆድ ዕቃን ነው የሚዘረግፈው። ይሄ እንትን አይደለም። ይሄ ዝም ብሎ ግርፋት አይደለም። ቡጭቅ ሲያደርግ ይሄ አንጀት ነው ዝርግፍ አርግቶ የሚያወጣው። ያ ሁሉ የሆነ አ ሲል ሰማይ ይጨክንበታል። ዋጠው ይለዋል። ዋጠው ጠጣ ይለዋል። ለምን መሰለ? እዚህ ጋር እሱን እያስገረፈ እዚህ ጋር ወደ አንተ ፊቱን ያዞራል። እግዚአብሔር ኢየሱስ ላይ እየጨከነ እያስጠጣው ያን የመከራ ጽዋ አይኑን ወደ ሰው ሁሉ ፊት እግዚአብሔር ያዞራል። ለምን ሲባል ኢየሱስ እየከፈለ ነው። ኢየሱስ የመጀመሪያ ጊዜ ኤሎሄ ኤሎሄ ላማ ሰበቅታኒ። የዛን ቀን ግን አባቴ ማለት አልቻለም። የእሱን ኃጢአት ተሸከመ፣ የእሷን ኃጢአት ተሸከመ፣ የእሱን የሁላችንንም ኃጢአት ተሸከመ። ድፍረት አጣ። አባቴ ማለት ድፍረት አጣ። አንተ አይገርምም? ኢየሱስ 9 ሰዓት ነፍሱ ሊተው 6 ሰዓት ላይ አቃተው። ምን ያህል ስቃይ ውስጥ ሊገባ እንደሚችል አስበዋል? ማደንዘዣ እንዲሆን ብሎ ቆምጣጤ ሰጡት። በወይን የተጨመቀ ቆምጣጤ ደንዝዞት ህመሙን እንዲቋቋም ዞር በሉት አለ። አርጉታ መስቀል ላይ ሆኖ እኮ ነው፣ አቀርቅሮ እኮ ነው። የእሾህ አክሊል እየወጋው የተገረፈው እየለበለበው ስንቱ የሞተበት ያ ግርፋት እየለበለበው ህመሙን እንዲችለው ባይዘው ታውቃላችሁ። ያ ሰው የተገረፈ በዛ የተገረፈ ወዲያው ነው የሚሞተው። በጣም የሚገርመኝ ጲላጦስ check አደረገ ይላል። ገርሞታል መቆየቱ ማለት ነው። መቃብሩን እንዲቀበር የፈቀደው እንደ ሞተ ካረጋገጠ በኋላ ነው ይላል መጽሐፍ ቅዱስ። አላመነም ነበር ታውቃላችሁ። ለመሰላችሁ ሰው እየተገረፈ ይሞት ነበር የዛ ሰዓት። ኢየሱስ እየተገረፈ ህመሙን ቻለው፣ ዋጠው። ስማችሁ ነው፣ አስቡት። እንዲቋቋመው ብለው ሲግቱት ዞር ባር ይላል፣ ዞር አድርገው ይላል። ለምን ሲሉ ፈቅጄ ነው የምጠጣው። አልገባችሁ? ቢሆን ነገር ሊግቱትና የመጣበትን purpose ሊያስቱ ሲፈልግ ዞር አድርገው፣ እኔ የምሞተው ፈልጌው ነው። እናንተ በዛ ውስጥ የእግዚአብሔር ፍቃድ ይፈጸማል። እግዚአብሔር ጸጥ ጠጣው ብሎ ጸጥ፣ የላከኝን ልፈጽም ይገባኛል እያለ ጸጥ። ቢቸግረው አምላኬ ስለምን ተውከኝ? ስለምን ጸጥ ተሰቀል ብሎ ፈርዶበት እሱ ግን ጸጥ አለው። ዘኍልቍ መጽሐፍ ምዕራፍ 9 ላይ በጣም ይገርመኛል። የሞተ እንኳን ቢሆን ይላል፣ ማን ነፍስ የገደለ እንኳን ቢሆን ይላል ፋሲካ ይብላ ይላል፣ ሕያው ይሆናል ይላል። እኔ ለአንድ ሰው ይህን ቃል ዛሬ ለሊት share አድርጌያለሁ። ሌሊት እያጠናሁት excited ነው የሆንኩት። ነፍስ የገደለ እንኳን ቢሆን ፋሲካ ሲበላ ይነጻላል። አልገባችሁ? የፋሲካው በግ ጋር ሲነካካ፣ ከፋሲካው በግ ጋር ሲጣበቅ ምንም ነገር ቢኖርበት ንጹህ ነው የሚሆነው። በፊት እኮ የገደለ ይገደላል። ከፋሲካው ጋር ከተጣበቀ ግን ይማራል። ያረደ ይታረዳል። እጅ የቆረጠ እኮ ይቆረጣል። ፋሲካ ያረደ ሰው ግን ያመልጣል። ወይ ኢየሱስ ጋር ጠጋ ስትል፣ ኢየሱስ ጋር ጠጋ ስትል ምንም ነገር ቢሆን ያልፋል። ሞት ያልፋል። በሽታ ያልፋል። እርግማን ያልፋል። ምድሪቱ አልቻለችውም ስልህ ይህንም ብዬ ጨርሳለሁ። ኢየሱስን ከ6 ሰዓት እስከ 9 ሰዓት ጨለማ ሆነ ይላል ምድሪቷ ላይ። ጲላጦስ ደነገጠ። ይህ ሰው አለ በእውነትም ንጹህ ሰው ነበር አለ። ንጹህ ሰውን ያጠፋ ነው አለ። ወንድሜ፣ የሆኑ ወንበዴዎች ኢየሱስ ላይ ንጉሥ ነኝ፣ የአይሁድ ንጉሥ ሆኗል ለማለት ፈልጓል ብለው የሰቀሉት ይመስልሃል? አይደለም፣ አይደለም። እግዚአብሔር ሰይጣንን ሊያጠቃ የተጠቀመበት system ነው። ኢየሱስ ሲገረፍ፣ አንጀቱ ሲዘረገፍ ሚሳኤል እየተኮሰበት እኮ ነው የሰይጣን መንግስት ላይ ምሽጉን እያፈታ እኮ ነው። ዝም ብለው የሆኑ ወታደሮች ኢየሱስን ገርፈው እሰይ ተባብለው የሰቀሉት ይመስልሃል? ልብሱን አገኘን ብለው ዕጣ ተጣጥለው ወሰድን ይኸው ብለው ያንጠለጠሉት ይመስልሃል? እግዚአብሔር እኮ ሰይጣንን እየተበቀለው ነው። ምን ይለው ነበር መሰለ? እበላ እበል እበል ግድ የለም። ዘፍጥረት መጽሐፍ ምዕራፍ 3 ላይ እንደዚህ ብሎታል። ከሴቲቱ የሚወለድ ራስን ምን ይልሃል? ጠብቀኝ ይለዋል ጌታ። የዛ ሰዓት ላይ ያለው ምን መሰለ? ጠብቀኝ እበቀላለሁ። መጽሐፍ እንደዚህ አይለው? ሮሜ 8:3 እና 4 ላይ ለስጋ ያልተቻለው እግዚአብሔር በገዛ ፍቃዱ አንድያ ልጁን ልኮ እግዚአብሔር በገዛ ፍቃዱ ኃጢአትን በስጋው ምን አለ ለሰው ምን ያላለውን ያልተቻለውን እግዚአብሔር አንድያ ልጁን ልኮ ኮነነ። ዓለምን በስጋው ምን አለ ሰይጣንን አመጣና እግዚአብሔር ገረፈው። በማ ኢየሱስ ሲሰቀል ሰይጣን እየተገረፈ ነው። ኢየሱስ ሲወጋ የሰይጣን መንግስት ባዶ እየሆነ ነው። ምን እያደረገ መሰለ? ደብቆ የነበረውን ነገር እየፈታ ነው። ይሄው ምድሪቷ ትፊ፣ ይሄው ትፊ፣ ይሄው ትፊ፣ ይሄው ትፊ እያለ ነው። ኢየሱስ ተፈጸመ ብሎ ሲያቀረቅር ምድሪቷ ተሰነጣጠቀች። በጣም የሚገርመኝ በጣም ብዙ ቅዱሳን ታዩ ይላል፣ ተገለጡ። ለምን ምን መሰለ? እስከዛ ድረስ ገነት የገባ አገልጋይ የለም። እና አብርሃም በስራቸው የተመሰገኑ ናቸው። ገነት አልገቡም። ገነት አይደለም የተቀመጡት፣ ሲኦል ነበር የተቀመጡት። ኢየሱስ ሄዶ ድል ነስቶ መጣ። አልገባህም። ሲከፍለው ጽድቅ ይኸውልህ፣ ሲከፍለው መጽሐፍ ሲናገር አብርሃምም አመነ እምነቱም ጽድቅ ሆኖ ተቆጠረ ተብሏል እኮ። እነ ዳዊት እኮ ሲመሰከርላቸው እንደ ልቤ ተብለዋል እኮ። ነገር ግን እኮ ለእግዚአብሔር መንግስት እኮ ብቁ አልነበሩ። ኢየሱስ ከፈለና ከነበሩበት ከዛ እስር ቤት በሞቱ ፈንቅሎ አወጣቸው። ሲኦል ባዶ ሆነ።